ቤቱ አጠቃላይ 5569 ተማሪ ለመማር የተመዘገበ አለ፣ በሁሉም የክፍል ደረጃዎች ማለት ነው። እንደ አጠቃላይ ዘንድሮ በተማሪ የክፍል ጥምርታ ሲታይ 9ኛ ክፍል የተማሪ ክፍል ጥምርታ 75፣ 10ኛ ክፍል 75፣ 11ኛ ክፍል ግን ያው ውጤት መግቢያ ከማነሱ አንጻር በ class ከ110 እንደየ section ይለያያል እስከ 120 ድረስ የተመደበበት ነው ያለ። ምክንያቱም naturally አሁን ሶስት section ናቸው፣ 120 120 ተማሪ ነው ያለ። ሲለጠጥ የመምህር እጥረትን በዚሁ አጋጣሚ ስላለ section ኑን አጣበን በሶስት section አሁን 120 ተማሪ ነው ክፍል ጥምርታው ያለ። ከዚያ በተጨማሪ ምናልባት አጠቃላይ አሁን እንደ መንግስት ይሄ የማለፊያ ነጥብ ዝቅ ብሎ ሲታይ ታሳቢ መደረግ ያለባቸው በርካታ ነገሮች ነበሩ። አንደኛ ከ class ግንባታ፣ ከመጽሐፍ ጥምርታ በተመሳሳይ ወንበር combined desk የምታዩት ነው። በአንድ class ላይ አንድ ወንበር ላይ አምስት ስድስት ተማሪ ተቀምጦ ያለበት እናም ከዚያ በላይ። ከዚያ ውጭ የመጽሐፍ ጥምርታን ብታዩት በየ class ኡ ለሶስት ለአራት እንደየመጽሐፎቹ አይነት፣ አሁን እንግሊዝኛንም ብታይ በተመሳሳይ ሌሎችን economics፣ business እጥረት አለ፣ የትምህርት እጥረት። ስለዚህ እነሱም አሁን በጥምርታ ለሶስት ለአራት ተማሪ ለአምስት ለስድስት እስከ ስምንት ድረስ የተደራጀበት ሁኔታ አለ፣ እጥረት ስላለ ማለት ነው። በዚያ አግባብ ነው እንደ መንግስት ምናልባት እንደው የተሻለ መፍትሄ ሀሳብ ቢወሰድ ብዬ ያሰብኩት ለቀጣይ ዓመት ትኩረት ቢሰጥ አንደኛ የ class ግንባታ ወጥ በሆነ መንገድ ቢያዝ፣ ከዚያ ውጭ የላብራቶሪ እቃዎች፣ material ኦች፣ ኬሚካሎች በጣም እጥረት አለ። አሁን ከተለያዩ ከዩኒቨርሲቲዎች ምናምን የድጋፍ ደብዳቤ እየተጻፈ ነው የሚመጡ፣ በመንግስት ድጋፍ የሚደረጉ ነገሮች የሉም። ምናልባት በአቅራቢያ ያሉ ጎረቤት ዩኒቨርሲቲዎች ናቸው ድጋፍ የሚያደርጉ ደብዳቤ እየተጻፈ እነሱ ጋር ነው ድጋፍ እያገኘን ያለ። ከዚያ በተጨማሪ አሁንም ቢሆን የ library የአጋዥ መጽሐፍ እጥረት በጣም በርካታ ነው። ትምህርት ቤቱ በገቢ ምንጭነት የሚያገኘው ከተማሪ መመዝገቢያ ብቻ ነው። ሌላ የውስጥ ገቢ የለውም እና የነፍስ ወከፍ የምትመደብ ናት። ያንንም ቢሆን ለ combined desk አውለህ ለመጽሐፍ ግዢ ስታውለው ትምህርት ቤቱ ለስራ ማስኬጃ የሚንቀሳቀስ ነገር የለውም። ሰው ያንንም ቢሆን መንግስት የአጋዥ መጽሐፍ፣ የቤተ መጽሐፍት material ኦችን፣ ወንበሮችን፣ እነዚህ stool ኦችን እነሱን ድጋፍ ቢደረግ ጥሩ ነው። ከዚህ በተጨማሪ ግን በጣም አሳሳቢ እንደዚህ ትምህርት ቤት አሁን ኮምፒውተር የላቸውም ተማሪዎች። የ ICT ትምህርት ከ theory ያለፈ ትምህርት በተግባር ይማራሉ የሚል ድምዳሜም የለም። በርካታ ኮምፒውተሮች አሁን ተበላሽተው ነው ያሉት። የተወሰኑ ኮምፒውተሮች ናቸው ያሉ። እነሱንም አሁን በአንድ class 105 ተማሪ አስገብተህ እዚያ ኮምፒውተር ተማሪ ብትለው እንደው ለእይታ ካልሆነ በስተቀር በተግባር ትምህርት የማይታሰብ ስለሆነ እሱንም ድጋፍ ቢደረግ አሁን እንደ መንግስት በጣም ቆንጆ ነው እላለሁ።
ትምህርት ቤቶቻችን ያሉበት ሁኔታ የመማር ማስተማሩን ስራ እጅግ ውጤታማ በሆነ መንገድ ለመስጠት ምቹ ያልሆነ ትምህርት ቤቶች አሉ። በርካታዎቹ ብሎ መግለጽ ይቻላል። 42.6ቱ ያህል ትምህርት ቤቶቻችን ስታንዳርዳቸውን ያላሟሉ፣ ክፍላቸው ለተማሪዎች መማር ምቹም ያልሆኑ፣ አስጊም የሆኑ፣ ጣራቸው ሊናድ የሚችል፣ ግድግዳቸው ሊፈርስ የሚችል፣ መቀመጫቸው ምቹ ያልሆኑ፣ በርካታ ጎዶሎነት ያላቸው፣ ከመማሪያ ቤታቸው ከመጠለያቸው ባልተለየ መንገድ የተዘጋጁ መማሪያ ትምህርት ቤቶች አሉን። እኒህ ትምህርት ቤቶች የመማር ማስተማር ሁኔታውን ምቹ ለማድረግ ያስቸገሩ ናቸው። ሁለተኛ ደረጃ ትምህርት ቤቶችም ሁሉም በሚባል ደረጃ ያልተሟሉ ናቸው። በተሻለ ስታንዳርዱን ለማሟላት የተሻለ አንድ ትምህርት ቤት ነው ያለን። ሌሎች ሁለተኛ ደረጃ ትምህርት ቤቶች ግን ትልቅ የህብረተሰቡ ንቅናቄና እንቅስቃሴ የሚያስፈልጋቸው ናቸው። በወረዳችን ከተማ በግንደወይን የሚገኙ የባህራ ጊዮርጊስ ሁለተኛ ደረጃ ትምህርት ቤት 11ኛ ክፍል ላይ ከ100 ተማሪ በላይ ያለበት ሁኔታ አለ። አንድ ክፍል ውስጥ ከ100 ተማሪ በላይ፣ እንግዲህ ይህንን ትምህርት ለማለት አያስደፍርም፣ ስብሰባ በሚል መንገድ ልንገልጸው የምንችለው እንጂ 11ኛ ክፍል ላይ ያው ከተጠበቀው በላይ ነው ተማሪ በዚህ ዓመት ያለፈ። ይህንንም ችግር ለመቅረፍ ወደ 11ኛ ክፍል ያለፈ ማለት ነው ከ10 ወደ 11። እንግዲህ ይህን ችግር ለመቅረፍም ክልልም ዞኑም እኛም ብለን 11ኛ ክፍሎችን ገጠር ላይ ያሉትን በተሻለ ስታንዳርድ ሊያሟሉ የሚችሉ ሁለተኛ ደረጃዎችን ወደ 11ኛ ክፍል የማሳደግ ሁኔታ ቢሰራም አሁንም ያን ችግር መቋቋም ያልተቻለበት ሁኔታ ነው ያለ። እንግዲህ ቀጣይ ተቋማትን ለማሳደግ የበርካታ ህብረተሰብ ርብርብ ያስፈልጋል። የፈራረሱ መማሪያ ክፍሎች በአግባቡ መታደስ መቻል አለባቸው። ተማሪዎች ከቤታቸው በተሻለ መንገድ ከቤታቸው በተሻለ መማሪያ ክፍላቸው ሊያምር ሊዋብ ይገባል። ከትምህርት ቤት እንዳይቀሩ ትምህርት ቤቱ ተማሪዎችን የሚስብ መሆን መቻል አለበት። እቤቴ ከምውል ትምህርት ቤት ብውል የሚል ሀሳብ በተማሪው ላይ የሚፈጥር መሆን ስላለበት ትምህርት ቤቶቻችንን ማደስ ይገባናል። በአጠቃላይ ሁሉም ባለድርሻ አካል የነገ ተተኪ ወጣቶችን የነገ ተተኪ ትውልድን ለማፍራት ትምህርት ቤቶችን በተገቢ ሁኔታ መገንባት ስላለብን ትምህርት ቤቶችን በመገንባት ላይ፣ በማደስ ላይ፣ ደረጃቸውን ስታንዳርዳቸውን በማሳደግ ላይ ሰፊ ርብርብ ማድረግ ይጠበቅብናል። ርብርቡም በጉልበት ሊሆን ይችላል። በጉልበት፣ በቁሳቁስ፣ በገንዘብ። በዚህ ዓመት በይበልጥ በገንዘብ የምናደርጋቸው አስተዋጽኦች ከምን ጊዜውም በላይ ከፍ ያሉ ሊሆን ይገባል።